الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصف بالخلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ክፍል 101 የሀበሻ ኢስላሚክ ሬዲዮ የዜና ወጃ ፕሮግራማችን ይዤ ቀርቤያለሁ። በቅድሚያ አርዕስቱ፣ የአውሮፓ ህብረት የአሜሪካ በህብረቱ ላይ የጣለችው ግብር አጸፋ ያለውን እርምጃ እንደሚወስድ አስታወቀ። ስደተኞች የአውሮፓ መዳረሻቸውን በሞሮኮ በኩል እያደረጉ መሆኑ ተገለጸ። የሰሜን ኮሪያው መሪ ኪም ጆንግ ኡን በቻይና ጉብኝት እያደረጉ ነው የሚሉት የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። የአውሮፓ ህብረት አሜሪካ በህብረቱ ላይ ለጣለችው ግብር አጸፋ ያለውን እርምጃ እንደሚወስድ አስታወቀ። ከአሜሪካ ወደ ህብረቱ አባል ሀገራት በሚገቡ ምርቶች ላይ ባለፈው ወር ለጣለችው ጭማሪ ግብር አውሮፓ ህብረት ከአርብ ጀምሮ የ3.2 ቢሊዮን ዶላር ተጨማሪ ቀረጥ በመጣል አጸፋው እንደሚመልስ አመልክቷል። የህብረቱ የአጸፋ እርምጃ መረጃ የወጣው የአሜሪካ ፕሬዝዳንት ከሳምንታት በፊት ከአውሮፓ በሚገቡ የብረትና የአልሙኒየም ምርቶች ላይ ተጨማሪ ቀረጥ ከጣሉ በኋላ ነው። ከአሜሪካ ወደ አውሮፓ የሚገቡ የጂንስ አልባሳት፣ ሞተር ብስክሌቶችና በውስኪ መጠጥ ምርቶች ላይ ተጨማሪ ቀረጥ እንደሚጣልባቸው የህብረቱ የንግድ ኮሚሽን ሲሲሊያ ማሪስቶሚያ ገልጸዋል። ኮሚሽነሯ የአውሮፓ ህብረት አሜሪካ ለወሰነችው ኢፍትሐዊ ውሳኔ አጸፋ ለመመለስ ህብረቱ መገደዱን ገልጸዋል። የፕሬዝዳንት ዶናልድ ትራምፕ በቻይና ላይም ተመሳሳይ የንግድ ጦርነት ውስጥ መግባታቸው ይታወቃል። የዜና ምንጫችን ቢቢሲ እና ሲኤንኤን ናቸው። ስደተኞች የአውሮፓ መዳረሻቸውን በሞሮኮ በኩል ያደረጉ መሆኑ ተገለጸ። ወደ አውሮፓ ለመግባት የሚደረገው የስደት ጉዞ አብዛኛዎቻቸው አፍሪካውያን ስደተኞች ከሊቢያ ይልቅ በሞሮኮ በኩል እያደረጉ መምጣታቸውን ዓለም አቀፉ ፍልሰት ድርጅት ገለጸ። ቀደም ሲል በሊቢያ በኩል ወደ ኢጣሊ ለመግባት ጥረት ያደረጉ የነበሩ ስደተኞች ጉዞ ቢቀንስም በአንጻሩ በሞሮኮ በኩል ወደ አውሮፓ መግባት ጥረት የሚያደርጉ የስደተኞች ቁጥር እየጨመረ መምጣቱን ድርጅቱ አስታውቋል። በሞሮኮ በኩል ወደ ስፔን ለመግባት ጥረት ሲያደርጉ ከነበሩ ስደተኞች መካከል በሳምንቱ መጨረሻ አራቱ ሲሞቱ 307 የሚሆኑት ህይወት መታደግ መቻሉን ድርጅቱ ለአብነት ገልጿል። እንደ ዓለም አቀፉ የስደተኞች ድርጅት ይህ አሃዝ በሰኔ ወር የመጀመሪያዎቹ 10 ቀናት ውስጥ ወደ 1153 የሚጠጉ ስደተኞች ወደ ስፔን ደቡባዊ ባህር ዳርቻዎች ደርሰዋል። የሞሮኮ የጸጥታ ኃይሎች በበኩላቸው ባለፈው አርብ በጀልባ ወደ አውሮፓ ለመግባት ሲጓዙ የነበሩ 57 ስደተኞች ማሰሩን አስታውቋል። ባለፈው ቅዳሜ በህገወጥ መንገድ ስደተኞችን ለማደራጀት ሙከራ ያደረጉ ሌሎች የ155 ሰዎችን በቁጥጥር ስር መዋሉን አክሎ ገልጾ ድርጅቱ እንደገለጸው እንደ አውሮፓውያን አቆጣጠር በ2017 የመጀመሪያው አጋማሽ 4161 እንዲሁም በ2016 8100 ስደተኞች በሞሮኮ በኩል ባህር አቋርጠው ስፔን የገቡ ሲሆን የዘንድሮ ዓመት ቁጥር እስከ ሰኔ ድረስ 9313 ስደተኞች ስፔን ገብተዋል። በሞሮኮ በኩል ወደ ስፔን ለመግባት በተደረገው የባህር ላይ ጉዞም 244 የሚሆኑ ስደተኞች ህይወታቸውን አጥተዋል። በሊቢያ በኩል ወደ ጣሊያን ሊደረግ የነበረው ጉዞ የቀነሰ ቢሆንም በዘንድሮ ዓመት ከጥር እስከ ሰኔ 10 ባለው ጊዜ ውስጥ 14330 የሚሆኑ ስደተኞች ጣሊያን መግባታቸውን አስታውቀዋል። ይህም ከአምናው በተመሳሳይ ወቅት 61799 የነበረው ስደተኞች ቁጥር በ47469 መቀነሱ ተገልጿል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር በበኩሉ ስፔን ባለፈው ሳምንት በባህር ላይ ከ600 በላይ ስደተኞችን ጭና መጠጊያ አጥታ ስትንከራተት የነበረችው የአደጋ ጊዜ መርከብ በማስጠጋቷ ምስጋናውን አቅርቧል። የዜና ምንጫችን ሽንዋ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን በቻይና ጉብኝት እያደረጉ ነው። ኪም በቻይና ከዛሬ ጀምሮ እያደረጉ ባሉት የሁለት ቀናት ጉብኝት በሀገራቸው በተጣለው ማዕቀብ ዙሪያ ከቻይና ባለስልጣናት ጋር እንደሚወያዩ ይጠበቃል። ከአንድ ሳምንት በፊት በሲንጋፖር ውስጥ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ባደረጉት ስምምነት መሰረት የኮሪያ ልሳነ ምድር ከኑክሌር ነጻ ለማድረግ በሚችሉበት ሁኔታ ላይ ይመክራሉ ተብሎ ይጠበቃል። የሰሜን ኮሪያ ብቸኛ ኢኮኖሚ አጋር የሆነችው ቻይና በፒዮንግያንግ ላይ የተጣለው ማዕቀብ ሊቀነስ እንደሚችል ገልጻለች። በሁለቱ መሪዎች ስምምነት መሰረት አሜሪካና ደቡብ ኮሪያ ከኮሪያ ልሳነ ምድር በቀጣይ ሊያደርጉ ያቀዱትን ወታደራዊ ልምምድ መሰረዛቸው ይፋ አድርገዋል።
ኪም የአሁኑ የቻይና ጉብኝታቸው ከመጋቢት ወር ጀምሮ ሶስተኛቸው ነው። የዜና ምንጫችን ቢቢሲ እና ሲጂቲኤን ነው። የምናከብራቸው የሀበሻ ኢስላሚክ ሬዲዮ ክፍል 101 አድማጮቻችን የዛሬውን የዜና ወጃ ፕሮግራማችን የሰማችሁት ይመስል ነበር። በቀጣይ ሳምንት በሌላ የዜና ወጃ ፕሮግራም እስከምንገናኝ የቀሪ ፕሮግራሞች እንዲከታተሉ በመጋበዝ ሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ? እንደምታውቁት ብዙ ጊዜ በየሬዲዮናችን ክፍሎች የተለያዩ ሀሳቦችን በማንሳት ቆም ብለን እንድናስብ ስናሳስብ ቆይተናል። ከነዚህ ነጥቦች መካከል በማህበራዊ ሚዲያ ያለንን ተሳትፎ እንድናሳድግ በተደጋጋሚ ተናግረን ነበር። ነገር ግን ወደ ተግባር የተቀየሩ ከጥቂት ሰዎች በስተቀር አብዛኞቻችን በራሳችን ፍልስፍና ከዲን ይልቅ የራስ የቤተሰብ ፎቶ መልቀቅ፣ ሌሎች ነገሮችን share ማድረግ ቀጥላችኋል። ምናልባት ከዲናችን ይልቅ የምንፈራው ወንድም፣ እህት፣ አጎት፣ አክስት፣ ጓደኛ ስላለ ሊሆን ይችላል።
ለሰዎች ፍርሃት ብለን ከኛ የሚጠበቅብንን ኢስላማዊ ስራ ለመስራት ከታሪክ ተወቃሽነት ባሂራም ከተጠያቂነት አያድነንም። በጥሜት በውሸት ላይ የዘወተሩትን ሰዎች ፍርሃትና ይሉኝታ ሳይኖራቸው ያለ ሀፍረት በየግሩፖች በፌስቡክና በሌሎችም በሚያሰራጩት ፕሮፓጋንዳ ዛሬ አሊምን የገደሉ ወንበዴዎችን በይቅርታ አስፈቱ፣ ነገ ደግሞ ላንቃቸው እስኪላቀቅ የጮሁለትን መንግስት መጅሊስን ስልጣን ስጠን ብለው መማጸናቸው አይቀርም። በተለመደው የማህበራዊ ሚዲያ ዘመቻቸው እኛ ተኝተን እነሱ ሌሊትና ቀን እየለፉ ነው። ምናልባት ምርጫ ቢባል እንኳ በተቀነባበረና በተለመደው ውሸታቸው አጭበርብረው ስልጣን ላይ ጉብ ማለታቸው አይቀሬ ነው። ያኔ መውሊድ ብርቅ የሚሆንበት፣ ዱዓ የሚያሳፍርበት፣ የመስጂዶቻችንና የሀገራችን የጨለማ ኩፍር ማስፋፊያ ወቅት እንደሚመጣ ጥርጥር የለውም። ለማንኛውም እስኪ አብረን እናያለን።
የሐድራውን እርሻን እንድለማመድ በኒዕማ ዋሽክሬ ደሞ ለሐመድ ዋሪዳው ታስነሳኝ ቀለምና መድ ወደ ማዕናው ባህር ሲልራመድ በዒባራው መርከብ ዋና ለላመድ ተና ይላል መቶን ሰሚለመድ ሳያጥላላ ይለቅም ሳያቅመደመድ ቢስሚላህ ብዬ መድሑን ልቀድሰው የሙስጠፋን ዝና የዛን የደግሰው ተዳር እንኳን ቢሆን ሐዱን ባላደርሰው ቢያግዘኝ ጌታዬን አልቀርም ሳልቀምሰው በፈድሉ ወደ እኔ ፈይዱን ቢመልሰው።
ብዙ ጊዜ መስማትና ማዳመጥ የተለያዩ መሆናቸውን የቋንቋ ባለሙያዎች ይናገራሉ። መስማት ያለ ትኩረት የሆነ ነገሮችን ማዳመጥ ሲሆን፣ ማዳመጥ ግን የምንሰማውን ነገር ትኩረት ሰጥተን በልባችን አገናዝበን ልንረሳው በማንችለው አግባብ መስማት መሆኑን ይናገራሉ። እኛም በየሬዲዮኑ የምንልከውን በአማካይ እስከ 15 ደቂቃ የሚደርሱ ደርሶችን እንድናዳምጥ ስንጋብዝ ለሌሎች share ማድረግ እንዳትረሱ የሚለው የተለመደ መልእክታችን ተግባራዊ የሚያደርግ ትውልድ እስክናገኝ ይቀጥላል በማለት ወደ ዛሬው ደርስ እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ዘንድ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ አርዕስታችን የሚሆነው الثبات على طاعة الله بعد شهر رمضان፣ ከረመዳን ወር በኋላ በአላህ ስብሓነሁ ወተዓላ ጣዓ ላይ፣ በአላህ ትእዛዝ ላይ መጽናት የሚል አርዕስት ይኖረዋል። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ወዕቡድ ረበከ ሐታ የእትየከ አልየቂን፣ ጌታህን አላሁ ተዓላን ተገዛው ሞት እስኪመጣ ድረስ ይላል። አንድ ሰው አላሁ ተዓላን መታዘዝ ያለበት ለወራቶች ወይም ለአንድ ወር ወይም ደግሞ ለተወሰነ ቀናት ሳይሆን፣ በሳምንት ለአንድ ቀን ለጁሙዓ ሳይሆን፣ ኢነማ ከወር እስከ ወር፣ ከአመት እስከ አመት፣ ሩሑ ከሰውነቱ እስክትወጣ ድረስ፣ እስከ መጨረሻ እስትንፋሱ ድረስ ነው አላህን መታዘዝ ያለበት።
لأن الله تعالى يستحق أن يطاع። ጌታችን አላሁ ስብሓነሁ ወተዓላ ልንታዘዘው የሚገባው ጌታ ነው። ይህንን አካል ሁሉ የፈጠረልን፣ ይህንን ኒዕማ ሁሉ ያሟላልን፣ በዱንያ ላይ ንጹህ አየር እየሰጠ እንዲሁም ደግሞ ከሰማይ እያዘነበና ከምድር እያበቀለ እየተንከባከበን ያለው ሁሉም ጸጋ የሰጠን ጌታ ሁሉ ጊዜ ልንታዘዘው ይገባል እንጂ የተወሰነ ጊዜ ብቻ በሞራል ሰው ስለተነሳሳ ተነሳስተን ከጊዜ በኋላ ደግሞ ልንተወው ጣዓውን ልናቋረጥ የሚገባ አይደለም። በተውበት ላይ መጽናትም ለተወሰነ ጊዜ ሳይሆን እስከ መጨረሻው መሆን አለበት። እኛ ረመዳን ላይ ብዙዎቻችን ተውበትን አድርገን ወደ መስጂድ ገብተን ወደ አላህ ጣዓ ጠጋ ብለን ልባችን ለስልሶ ነበረ። ረመዳን ከወጣ በኋላ አንድ ሰው ተመልሶ ወደ ነበረበት ማዕሲያ የሚመለስ ከሆነ ይሄ የሚያመለክተው የሰውየው ተውበት ላይ ችግር እንዳለም ያመለክታል። ምክንያቱም እውነተኛ ተውበት የሚያደርግ ሰው በውስጡ ሁለተኛ ወደዚህ ነገር አልመለስም ብሎ የመወሰን ግዴታ ስላለበት በውስጡ ወስኖ እንደገና ተዳክሞና ተሳንፎ የተመለሰ ሰው ወደ ማዕሲያ አሁንም ራሱን መለስ አድርጎ ማየት እንደገና ወደ ተውበት በር መመለስና ያንን ይሰራ የነበረውን ማዕሲያ ሰላትን መተውም ከሆነ ሰላት ላይ መዘናጋት ወይም ሌሎችን ማዕሲያዎች የሚዳፈራቸውን እነዚህን ማቆምና አላህን ወደ መታዘዙ መምጣት አለበት። አላሁ ስብሓነሁ ወተዓላን ለሁል ጊዜ የሚታዘዙ በሌሊትም በቀንም በችግር ጊዜም በደስታ ጊዜም በረመዳንም ከረመዳን ውጭም በሁሉም ጊዜያት አላህን የሚታዘዙ ባሪያዎች አላሁ ስብሓነሁ ወተዓላ ያዘጋጀላቸው ታላቅ የሆነ ጸጋ አለ። እነዚህ የአላሁ ተዓላ ምርጥ ባሪያዎች ናቸው። አላህ በቁርአን ላይ የገለጻቸው إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እነዚህ የአላህ ምርጥ ባሪያዎች እነዚያ ጌታችን አላህ ነው ብለው ያኒ ልንታዘዘው የሚገባው ጋየተ ተዘሉል የመተናነስና የመዋደቅ መጨረሻን ልናደርግለት የሚገባው ከሁሉም በላይ ልንፈራውና ልንታዘዘው የሚገባው አላሁ ተዓላ ነው ብለው ከሁሉም በላይ ልናመልከው ማንንም ትተን እሱን ብቻ ልናመልክ ግዴታ የሚሆንብን አላሁ ስብሓነሁ ወተዓላ ነው ብለው አላህን ብቻ መታዘዝና አላሁ ተዓላን በመገዛት በዚያ ላይ የጸኑ ሰዎች ኢነ ለዚነ ቃሉ ረቡና አላህ፣ ረቡና አላህ ሲባል በምላሳቸው አላህ ጌታችን ነው ብለው ዝም ማለት ሳይሆን ኢነማ ያንን ነገር በተግባርም ያሳዩ ሰዎች ጌታችን አላህ ነው ብለው አንድ ሰው ጌታዬ አላህ ነው ካለ እርሱን ይታዘዛል፣ አላህን ይፈራል፣ የከለከለውን ነገር ይከለከላል፣ አላሁ ተዓላ የሚወዳቸውን መልካም ስራዎች ያበዛል። ይህንን የሰሩ ሰዎች አለ በዚያ ላይ ثم استقاموا በዚያ ላይ የጸኑና እስከ ህይወታቸው መጨረሻ ድረስ የቀጠሉ ሰዎች ህይወታቸው ልክ ልትወጣ ሩሓቸው ልትወጣ ስትቃረብ ተተነዘሉ ዐለይሂም الملائكة የአላሁ ስብሓነሁ ወተዓላ መላኢካዎች ይወርዱላቸዋል። ከዚያ በኋላስ እነዚህ መላኢካዎች ይወርዱና ያበስሯቸዋል። ምን ይሏቸዋል? አላ ተኻፉ ወላ ተሕዘኑ፣ እንዳትፈሩ፣ ምንም አይነት ፍራቻ የለም። የምትሄዱበት ሀገር የሚያስፈራ አይደለም። እናንተ አላህን የታዘዛችሁ ምርጥ የአላህ ባሪያዎች ስለሆናችሁ የምትሄዱበት አገር የሚያሰጋና የሚያስፈራ ነገር አይጠብቃችሁም። ቀብራችሁም ላይ ምንም ችግር የለባችሁም። ከመቀስቀስ በኋላም እንደዚሁ ችግር አያጋጥማችሁም። ጀነትንም በሰላም ትገባላችሁና አትፍሩ ይሏቸዋል። ወላ ተሕዘኑ ደግሞ ለተዋችሁት ነገር ደግሞ አትዘኑ። ዱንያ ላይ ትታችሁት ለሄዳችሁ ላለፋችሁ ነገር ወይም ለተዋችሁት ነገር ሐዘን እንዳይገባባችሁ አላሁ ስብሓነሁ ወተዓላ ያ የተዋችሁትን ነገር ይጠብቅላችኋል። እንዲሁም ደግሞ የወደፊቱን ነገር ደግሞ አላህ አሳምሮላችኋል። ወአብሽሩ ቢልጀነቲ አለቲ ኩንቱም ቱዐዱን፣ አላህ ቃል የገባላችሁ ጀነት ደግሞ ይሄው ለእናንተ ተዘጋጅቷል የምስራች ተብለው መላኢካዎች ያበስሯቸዋል። እነዚህ ሰዎች የአላሁ ስብሓንሁ ወተዓላ ምርጥ ባሪያዎችና የአላሁ ተዓላን ትእዛዝ ሁሌ የሚፈጽሙ፣ ከወንጀል ራሳቸውን ያራቁ፣ ምንም እንኳን ሰዎች ናቸውና ማዕሲያ ላይ በሚወድቁበት ሰዓት ማዕሱሞች ነብያቶች አይደሉምና ኃጢአት ላይ ከወደቁ እንኳን ቶሎ ተውበትን አድርገው የሚመለሱ፣ በኃጢአት ላይ በዚያው ጸንተው እስኪሞቱ ድረስ የማይቀጥሉ ሰዎች የአላህ ምርጥ ባሪያዎች ናቸው። መላኢካዎች መጥተው የሚያበስሯቸው። አንዳንድ ዑለማዎች ምን ይላሉ? ለአንዳንድ ሷሊህ ሰዎች፣ ለአንዳንድ ወልዮች ከመሞታቸው በፊት ሩሓቸው ልትወጣ ስትቃረብ ወሁም ፊ መረድ الموت መሰለን የሚሞቱበት ህመም ላይ ሆነው ወይም ደግሞ ፍራሻቸው ላይ ሆነው እስከ 500 የሚጠጉ መላኢካዎች መጥተው የምስራች ይሏቸዋል፣ ያስደስቷቸዋል። አብሽር ብለው የአላህ ረሕመት እንደሚጠብቃቸው ያበስሯቸዋል። ይሄ የምን ውጤት ነው ከተባለ الثبات على الطاعة الاستقامة በአላሁ ስብሓንሁ ወተዓላ ትእዛዝ ላይ የመጽናት ውጤት ነው። የአላሁ ስብሓንሁ ወተዓላን ትእዛዝ በመፈጸም ላይ፣ የከለከለውን በመከልከል ላይ የሚመጣ ይህንን ተከትሎ የሚመጣ ታላቅ የሆነ ትሩፋትና ውጤት ነው ማለት ነው። ስለዚህ ወንድሞቼና እህቶቼ ረመዳን ላይ ጥሩ ሐል ነበረን። እንደ ጸባይም ከሰዎች ጋር የምናደርገው ሙዓመላም በዒባዳ ዙሪያም ወደ ሶላት በመጠጋት ዚክርን በማብዛት ቁርአንን በመቅራት በመሳሰሉት ራሳችንን ከማዕሲያና ከአላህ ከሚጠላቸው ነገሮች በማራቅ በእነዚህ ዙሪያ ብዙ ነገሮችን እንሰራ ነበረ። ሐላችን ጥሩ ነበረ። ነዓም ኢብሊስም ሸይጣንም ዋና ዋናዎቹ ሸያጢኖች መረዳዎች ስለሚታሰሩ ያኔ ነፍስያም ጉትጎታዋ ቀንሶ ነበረ፣ ወደ ኸይር ነበረ የምታዘነብለው። ምንም እንኳን ረመዳንን ሙሉ አንድ ሰው ሙሉ ለሙሉ ከሐራም ይቆጠባል ባይባልም ነገር ግን አብዛኛው ጉትጎታዋ በረመዳን ይቀንስ ነበረ፣ አጋዧ ሸይጣን ትልልቆቹ ሸያጢኖች ስለታሰሩ ማለት ነው። ስለዚህ እኛ አሁን ከረመዳን ውጪ ነው ያለነውና ይህንን ነገር ልናቋርጠው ልንተወው አይገባም። ኢነማ ሙስሊም ራሱን ሁሌ ሂሳብ ያደርጋል፣ ሁሌ ራሱን ይመረምራል። ምን ላይ ነው ያለሁት? አላህ የሚወደው ስራ ላይ ነኝ ወይስ አላሁ ተዓላ የሚጠላው ስራ ላይ ነው ያለሁት ብሎ ራሱን መርምሮ ያለበትን ጉድለት አስተካክሎ ጉድለቶቹን አስወግዶ ወደ ኸይር ነገር ይዞራል ማለት ነው። ለምን? አልመውቱ ሚና ቀሪብ፣ ሞት ከኛ በጣም የቀረበ ነው። ዛሬ ሰዎችን እንሸኛለን፣ ነገ ደግሞ እኛ እንሸኛለን። መቼ እንደምንሞት በሐቂቃው አናቀውም። የትኛውም ለሕዛ፣ የትኛውም ቅጽበት፣ የትኛውም ሰከንድ ልንሞትባት ያመቻል። አንድም ዋስትና የለንም። ከዚህ በኋላ ምን ያህል እንኖራለን የሚለው ዋስትና የለንምና ስለዚህ ይሄ ሞት ፊት ለፊታችን እስካለ ድረስ የሞት ሰይፍ አንገታችን ላይ ተቀምጧል፣ ተደግኗል። ያ ነገር መቼ ወርዶ አንገታችንን እንደሚቆርጠው ያኒ ሐያታችንን እንደሚቀጨው አናቅም። ስለዚህ ይሄ ሞት ሳይመጣ በፊት ራሳችንን በመመርመር ኸይር ስራን እየሰራን ራሳችንን ከጉድለት ጠብቀንና አድነን መልካም ስራዎችን ማብዛት ይጠበቅብናል። አላሁ ስብሓነሁ ወተዓላ ሁል ጊዜ እርሱ የሚታዘዙ ሰዎችን በተውበት ላይ የሚጸኑ ሰዎችን ይወዳቸዋል። ደረጃቸውን ደግሞ ከፍ ያደርግላቸዋል። ሓላቸውን ደግሞ ያሳምርላቸዋል። አንድ ሰው ሁሌ ራሱን ከመረመረና ከፈተሸ ያለበትን እንከን ያውቃል። ብዙ ጊዜ ሰዎች የሚያደርጉት የሰውን እንከንና የሰውን አይብ መከታተል ነው እንጂ እኔ ላይ ምን ጉድለት አለብኝ፣ አላህ የሚጠላው ጸባይ አለብኝ ወይስ የለብኝም፣ አላሁ ስብሓነሁ ወተዓላ የሚጠላውን ስራ እየሰራው ነው ወይስ አይደለም የሚለውን የሚመረምርና ራሱን የሚፈትሽ ሰው ጉድለቶቹን ለማረምና ለማስተካከል ያግዘዋል ማለት ነው። ሁሉም የምንሰራት ስራ ትጻፋለች። ስለዚህ ረመዳን ላይ የነበረን ሐል መልካም ስራ ምንሰራው የነበረውን ነገር አሁንም ሳንዘናጋና ከተቻለ ያን ይመስል ካልተቻለ ከዚያ ባልራቀ መልኩ ማለት ነው፣ ቀረብ ባለ መልኩ ሐላችንን ጥሩ አድርገን ሁኔታችንን አሳምረን የአላሁ ስብሓነሁ ወተዓላ ትእዛዝ ላይ መጽናት አለብን። እስቲቃማ የሚባለው ነገር ወሳኝ ነገር ነው። ጽናት ወይም ደግሞ ቀጣይነት። ምን ይላሉ ዑለማዎች? አልእስቲቃማ ዐይኑል ከራማ። አንድ ሰው እውነት አላህን የሚታዘዝ ከሆነ ለሁል ጊዜ ፈርዱን የሚፈጽም አውቆ ክልክልን ደግሞ የሚከለከል እንደዚሁ አውቆ ሐራም የትኛው ነው የሚለውን ለይቶ ከሐራም ራሱን የሚያርቅ ሰው፣ ከዚያ በተቻለ መጠን ደግሞ ነዋፊሎችን የሚያበዛ ዚክርም ይሆን ቂራአቱል ቁርአንም ይሆን ከረመዳን በኋላ ያሉ ጾሞችንም ይሆን የሸዋልን ጾም ይሆን ከዚያም በኋላ ደግሞ አስከትሎ ደግሞ ሰኞና ሐሙስንም ይሆን በተከታታይ ባለማቋረጥ አላህ ሐራም ያረገበት ቀን ሲቀር ከዚያ ሌላ ያሉትን ቀናቶች የሚጾም ጾምን ወይም ዚክርን ወይም ቁርአንን ወይም ሌሎችም አይነት ዒባዳዎችን አንድ አይነት ለምን አይሆንም ያንን በቀጣይነት የሚያበዛ ከሆነ ይሄ ስራው እስቲቃማው ራሱ ከራማ ነው ይላሉ። አይኑል ከራማ ምንም እንኳን ሰው ዘንድ ኸዋሪቅ በተለምዶ ከሚሆን ነገሮች የተለዩ ነገሮች በጣም አስደናቂና አስገራሚ ክስተቶች ባይከሰቱለትም፣ አየር ላይ ሲበር ባይታይም፣ ወይ ደግሞ ውሃ ላይ በእግሩ ሲሄድ ማለትም ባህር ላይ በእግሩ ሲሄድ ባይታይም፣ ወይ ደግሞ የአንድ ወር መንገድ በአንድ ደቂቃ ሲሄድ ወይም ደግሞ አቋርጦ ያንን ቦታ ያንን ክልል በደቂቃ ውስጥ አቋርጦ በእግሩ ማለት ነው በመሺ በመሄድ እዚያ ቦታ ላይ መገኘትን ባናይበትም፣ ነገር ግን ሙስተቂም የሆነ ሰው በአላህ ትእዛዝ ላይ በኢኽላስ የአላህን ውዴታ ፈልጎ ፈርዱንም አጠናቆ ነዋፊሎችንም እየሰራ አላህ ያገራለትን ያክል እያበዛ ከሐራምም እንደዚሁ ራሱን አርቆ የጸና ሰው ጽናቱ ብቻ ራሱ ይሄ እስቲቃማው አልእስቲቃመቱ ዐይኑል ከራማ የከራማ ዋናው ይሄ ነው ይላሉ ዑለማዎች። ስለዚህ ወንድሞቼና እህቶቼ እስቲቃማ የሚባለው ጽናት የሚባለው ነገር ወሳኝ ነው። አላሁ ተዓላ በቁርአን ላይ ያዘዘን ለአንድ ወር እንድንታዘዘው ብቻ አይደለም። ነዓም ረመዳን መውሲሙ ጣዓት ነውና ኸይር ስራ የምናበዛበት ጊዜ እድል ነውና አላህ ከአመቱ ወራቶች ውስጥ የመረጠው ወር ነውና እንዲህ አይነት አጋጣሚዎችን ጠብቆ ዒባዳ ማብዛቱ ኸይር ነገር መስራቱ ተገቢ ሆኖ ሳለ ከዚያ በኋላ ግን ረመዳን ሲወጣ እንተወው ማለት አይደለም። ምክንያቱም አላህ ያዘዘን ለተወሰነ ጊዜ ብቻ እንድንገዛው አይደለም። ወዕቡድ ረበከ ሐታ የእቲየከ አልየቂን፣ ሞት እስኪመጣ ድረስ አላሁ ስብሓነሁ ወተዓላን ታዘዝ ነው ያለን። ስለዚህ እነዚህን ኸይራቶች አሁንም አጠንክረን እንቀጥልባቸው። እነዚህን መልካም ስራዎች አሁንም እንስራቸው። ምንም እንኳን ሙሉ ለሙሉ የምንሰራበት አቅም ባይኖረንም ነገር ግን የምንችለውን ያክል እናድርግ። ወደ መስጂድ ኢቅባል ማድረጉን አንርሳው፣ አንተወው። ጀማዓ መስገድን ረመዳን ላይ ብቻ እናድርገው። ከረመዳን ውጪም ቢሆን ለራሴና ለነፍሴ ጀማዓ እንጂ ለብቻ መስገድን መምረጥ የለብኝም። ምክንያቱም አንዳንድ ዑለማዎች እንደምታውቁት ጀማዓ መስገድን ፈርድ ነው ያሉ ዑለማዎች አሉ። ፈርድ ግዴታ ነው። ነዓም አብዛኞቹ ዑለማዎች የሄዱት ፈርዱን ኪፋኢ የሚል ነው። የተወሰኑ ሰዎች ከሰገዱ በጀማዓ ፈርድነቱ ከሌላው ላይ ይነሳል። ሌሎቹ በግላቸው ቢሰግዱ ነዓም የጀማዓ ሰዋብ ያመልጣቸዋል፣ ነገር ግን ወንጀል ላይ አይወድቁም የሚል ነው። አንዳንድ መዛሂቦች ግን ይሄ ነገር ፈርድ አይን ነው፣ ራሱን ሰውየውን ይመለከተዋል። ሸርጦችን የሚያሟላ ሰው ከሆነ የግድ በጀማዓ መስገድ አለበት ያሉ ዑለማዎች አሉ። እንዲህ አይነት የጠበቁ ነገሮች ላይ ራሳችንን በማዘናጋት ጀማዓ እያለ ቤታችን በመስገድ ወይም ደግሞ ያለምንም ዑዝር ጀማዓን ትተን ለብቻችን ተነጥለን በመስገድ ትልቅ የሆነውን ፈዲላ ልናስመልጥ አይገባም። ረመዳን ላይም በጀማዓ እንሰግዳለን። አሁንም እንደዚሁ ከረመዳን ውጪም እንደዚሁ በጀማዓ መስገድ ይጠበቅብናል። ሌሎችንም ይሄ እንደ ምሳሌ የተጠቀሰ ነገር ነው እንጂ ሌሎችም ነገሮች አሉ። ረመዳን ላይ የምንሰራቸው የነበሩ አሁንም ብንሰራቸው የሚመረጡና ትልልቅ አጅር የምናገኝባቸው ነገሮች እነዚያን አሁንም አጠንክረን እንስራ። ሞት ቅርብ ነውና ከሞት በፊት ለአኺራችን መልካምን ስንቅ እናዘጋጅ። አላህ በቁርአን ላይ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ብሏል። ስንቅን አዘጋጁ፣ ከስንቆች ሁሉ ደግሞ ምርጡ ስንቅ አላህን መፍራት ነው ብሏልና አላህን እንፍራ። አላህን በመፍራት ላይ እንጽና እስከ ሞታችን ድረስ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቆንጆውን ዘይኔን ዘይኔን ሁሌ የሚሉት መቶቼን ሀቢቢ ያንቱ አደረገን። ቆንጆውን ዘይኔን ዘይኔን ሁሌም የሚሉት ኡመቶቼን ሀቢቢ አንቱ አደረገን። ቆንጆውን ዘይኔን ዘይኔን ሁሌም የሚሉት ኡመቶቼን ሀቢቢ አንቱ አደረገን። ቆንጆውን ዘይኔን ዘይኔን ሁሌም የሚሉት ኡመቶቼን ሀቢቢ አንቱ አደረገን። በጌታችን በአላህ ስም ሰለዋታችን እንዲጥም እንጀምር ቢስሚላህ ብለን ሀቢቢ አንቱ አደረገን። አሰላሙ አለይኩም ቆንጆውን ዘይኔን ዘይኔን ሁሌም የሚሉት ኡመቶቼን ሀቢቢ አንቱ አደረገን።
የተለያዩ አድማጮች ከቅርብ ጊዜ ጀምሮ ተሳትፏቸው በእጅጉ የተሻሻለ መምጣቱን በዚህ በኢስላምና ኪነ ጥበብ መሰናዶዎች ማረጋገጥ ይቻላል። እነዚህ ወንድምና እህቶቻችን ባላቸው እውቀትና ተሰጥኦ ኡማውን ለማገልገል በመነሳታቸው እኔ በራሴ ትልቅ አክብሮት አለኝ። በመሆኑም በተከታታይ የሚሆን አንድ ብቻ ፕሮግራሞችን የምትልኩ አድማጮች ባላህ ስም እያመሰገንኩ ወደ ዛሬው ክፍል 101 ኪነ እስላማዊ ስራዎች የምናቀርብበት ክፍለ ጊዜ እንሄዳለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ እንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና እረፍት፣ በዱንያም ደስታ በአኼራም ጀነት። ጠይቆ መረዳት ክፍል 19።
አሰላሙ አለይኪ የኔ ውድ እህት፣ እንዴት ቆየሽልኝ? ባለፉት ሳምንት ደፋ ቀና ስትይ እንዳልወድቅ ከሜዳ እድሉን ሰጠሽኝ ጠይቄ እንድረዳ። ክፉ አይንካብኝ ስትኖሪ በምድር፣ ስቃይም አይንካሽ ሲጫንሽ አፈር፣ መከራ አይግጠምሽ ባስፈሪው ቀብር። አሁንም መጣሁኝ ቸግሮኝ እውቀት፣ ጅህልና አስፈርቶኝ በቀንም በሌት ማወቅ ተመኘሁኝ ቢወረኝ ጭንቀት። አንቺ ልዩ እህቴ የኢስላም አለኝታ፣ ከቁጥር በዛብኝ አንቺማ ውለታ፣ አላህ ያኑርልኝ እድሜሽን በደስታ። ዛሬ ግራ ገብቶኝ አመጣኝ ወደ አንቺ፣ ያደናገረ ነው ለወሬ አይመች፣ ለመጠየቅ እንኳን ለመስማት መልሱን፣ ውሸት ለማጋለጥ ለማየት ጉዱን። እንደምንም ከብዶ ቢዘልም ድንበር፣ መጠየቅ አይቀርም ካንቺ ጋር ስኖር።
ወዐለይኩም ሰላም ውዲቷ እህቴ፣ እኔም ጓጉቻለሁ እስኪደርስ ሰዓቴ፣ አንቺ እንድታውቂልኝ ነውና ምኞቴ። እንዳትሳቀቂ ላላወቅሽው ነገር በድፍረት ጠይቂ ስትኖሪ በምድር። አሚን ለዱዓሽም ላንቺም ከዚያም በላይ በሰላም ኑርልኝ ሆነሽ ማስተዋይ። አላህ ይጠብቅሽ ከዐዛብ ፈተና፣ ዒልም የሚወፍቅሽ አላሁ ረቡና። በዚሁ ወስኝልኝ እህቴ ሲቲና። አንቺም ተደሰቺ በዱንያም በአኼራ፣ ኑሮሽን የሚያርገው ከሙእሚኖች ተራ፣ እንዳትታለይ ባውሬዎች አደራ።
በዚህኛው ዙርም የምትረጂኝ የአቂዳዬን ነገር አንቺ አብራሪልኝ። ከጠባብ ጭንቅላት ነቀዝ ካመረተው፣ ጥፋታቸው ገፍቶ ገደል ከሚፈሰው አርቂ ከነሱ ባክሽ ከበላቸው፣ ከመንታ ምላሱ ኢስላም ከሚተቸው፣ በጌታቸው ክዶ መስሎ ከሚኖረው፣ ከፈጣሪው ይልቅ ብርን ካፈቀረው ንገሪኝ ተንኮሉን በድፍን ልራቀው። በጌታቸው ዙሪያ እርሱ መጥራራቱን፣ ከቦታ ካቅጣጫ አለመፈለጉን፣ ከጅስም ነገራት የጠራ መሆኑን፣ አካል የማይባል አንድ አምላክ መሆኑን፣ ቢጤና አምሳያ የማይገኝለት መሰል እንደሌለው ከዚህ ሁሉ ፍጥረት።
አብሽሪ ለመልሱ አንቺን አይጭነቅሽ፣ ከኢስላም ገበታ ብቻ አንቺን አልጣሽ፣ በያዙበት መንገድ ሁልጊዜም ላግኝሽ። አያልቅም ሲራቸው የያዙት ተንኮል፣ አንቺ ተጠንቀቂ ከመቀላቀል፣ አላህ ይጠብቅሽ እነሱ መምሰል። ምን ተንኮሉ ቢከብድ ቢከፋም ለጊዜው መለገሙ አይቀርም ጨለማ ሲከበው፣ ለትንሽ እድሜ ነው ዛሬ የሚያስመስለው። አውቃለሁ ይከብዳል የእነሱስ ፈተና፣ ጌታችን ያውጣቸው ከኩፍር ጎዳና፣ በፈጣሪ አምነው ይግቡ በእስልምና።
የጥያቄሽ ጀዋብ ጌታችን ረሒሙ የሁሉ የበላይ አዛኙ ሐኪሙ ጅስም እንዳልሆነ ነግሬሽ ነበር። የኢማሙ ዐሊ የዒልሙን ጀንበር ከመጠን መጥራቱን ዋሂደል ቀሀር ስለተናገሩት የተንዚህ ንግግር አሁንም ላስረዳሽ እንዳይልሽ ቅር። በቅድሚያ ልጀምር ከአላሁ አክበር የያዘው ማዕና ይሄ ንግግር። ጌታችን ትልቅ ነው ከሁሉም በላይ ታላቅ ከተባሉት ካሉት በዓለም ላይ በዓለምም የለም አላህን መሳይ። ትልቅ ነው ሲባልም አይደለም በጅስም ከእነዚህ ተጥራቷል ማሊኩ ሰላም። ይህ አቋምሽ ይሁን እስከ ዘላለም። የተፈለገበት ትልቁ ዓላማ አፍጦ ካልካደ ጆሮው እየሰማ በእውቀት በመሻቱ ደግሞም በችሎታ በሐያልነቱ እንዲሁም በሕያው በመሐሪነቱ ደግሞም በአንድነት በእነዚህ ባህሪያት ነው የሱ መለየት። ትልቅ ነው መባሉ ከዚህ የመጣ ነው። አላህን አካል ነው ያለ ሰው ካፊር ነው።
አላህ ይጠብቅሽ። ነገሩ ገብቶኛል። አንዱ ንግግር ግን ግራ አጋብቶኛል። ይሄንን የሚል ሰው ከኢስላም መውጣቱን፣ በጌታው አምጾ ከድንበር ማለፉን፣ በይፋ ተናግሮ ከዲኑ መራቁን የአንድ ዑለማ አምጪልኝ ሀዲስን። አሁንም በዚህ ላይ የምትጨምሪልኝ የማብራሪያ ሀዲስ ደግሞ እንዲበዛልኝ የአራቱን አይሞች አቋም ንገሪኝ። በእርግጥም አምኜሽ መልሱን ወስጃለሁ። ቅሬታን ሳላቀርብ ተቀብዬሻለሁ። ከታላላቅ ሰዎች ሀዲስን መስማት መንገድን ያከራል ነገ ስንሞት። ስለዚህ እህቴ ምንም ሳይከፋሽ ጥርጣሬ ገብቶሽ ከዛ ሳትደርሺ እስኪ ስለነሱ ንገሪኝ መስመሩን በእውነቱ መንገድ ውስጥ ማቋማቸውን። ተራ ሰው ብሆንም ባልሆን እንደነሱ መስማት ዋጅቦብኛል ተውሂድ ከሀዲሱ። አቅሜ ባይፈቅድልኝ እነሱን መጥራት፣ ልቦናዬ ባይደርስ ከደረሱበት፣ እውቀቴን ባይጓዝ ከረገጡበት። ቅንጣት የወረድኩኝ ብሆን የማልረባ ኢማንን ከያዝኩኝ በውስጤ ከገባ በቃ አልከተልም የዘመኑን አውሬ በዚህ አትታማም ድንቅ ናት ሀገሬ። የማንም ውዳቂ ጥመት ቢዘራባት የማትደፈርስ ኢስላም ግን ውድ ናት። አዛኙ ጌታዬ እርሱ ይጠብቃት።
አሜን። ረዋም ጠማማ ኸልፎ ለሚቀመጥ ከሰለፍ ዑለማ ሐቅን ተቀብሎ እውነት ለማይሰማ እኛ የሙስሊሞች ሐዲስ ማስረጃችን ያለምንም እፍረት ከት ማለታችን ውርስ የሆነውን ከዑለሞቻችን ኢማሙ ሻፊዒ ታላቁ ኢማም የዒልማቸው ስፋት የሞላ ዓለም እኛ ታላቅ መሪ የአላህ ገበር ጅስም አለመሆኑን ዋሂደል ቀሃር ተናግረው አልፈዋል የኢስላም ምሁር። قال ኢማሙ ሻፊዒ ረዲየላሁ ዐንሁ አልሙጀሲሙ ካፊር፣ ሙጀሲም ካፊር ነው፣ በአላህ የካደ በማትረባ ዱንያ በፍጡዋ ያበደ ከእምነቱ ወጥቶ ሐቁን ተራመደ። ይህ ንግግራቸው የሚያመላክተን የውስጡ ማዕና ትርጉሙ ከገባን ጌታችን ጅስም ነው ያለ ነው ለእኛ ጠላታችን። ደግሞም ሲናገሩ ኢማሙ አሕመድ የእውነት መፍሰሻ የወንዶች ወንድ መን ቃለ አላሁ ጅስመን ላ ከልአጅሳም ፈሁወ ካፊር፣ አንድ ሰው ካለ ጅስም ነው ጌታችን ነገር ግን አይመስልም እንደ ፍጡራን ቢልም ይህ ሰው ከፍሯል በመጀመሪያው አካል ነው ባለና በተናገረው። ይህ ነው ባጭሩ የዘረዘርኩልሽ። ሌላም ማስረጃ አለ ሰዓት ለያዝልሽ። ከተመለከትነው ሁሉንም በአንድ ቀን ጊዜም አይበቃንም ያልቃል ሰዓታችን። በነገርኩሽ ነገር በተረዳሽው በጣም ደጋግመሽ ሙራጃ አድርጊ። ሳምንት እንጨምር ይህንን ስትይዢው። ሰዓታችን አልቆ ሊለያየን ነው። ወሰላሙ አለይኩም። ይህም በረካ ነው።
النبي أمي رسول الله هاتفا أمي رسول الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የግጥሜ ርዕስ መጀን በወልዮች ይላል። የነቢይ ወዳጆች ሙሂቦቹ በዝተው ሀበሻ ምድር ላይ እንደ ጅረት ፈሰው በነቢይ በረካ ሰጥቷቸው ከራማ አብዝቶ ችሯቸው ማዕድና ሂክማ መሻሪ አድርጓቸው ለሰው ልጅ ጠቅላላ ቱፍታቸው መድኃኒት ሰጥቷቸዋል መውላ። የነቢዩ ጭፍሮች ብዙ ግድ አላቸው የተናገሩትን በረካ አድርጎላቸው ይሁን ያድርግልህ ብለው ያሉለት እንኳን ቀናትና የፈጅም ሰዓት ክብር ሰጥቷቸዋል። በአዘር ረበና ያደርግላቸዋል ለእነርሱ ልቅና ጠባትንም በእውነት የተናገሯት ሀያ ለማያደርግ ለሌለው ሀፍረት ቀድራቸውን ሳያቅ ለሚያደርግ ድፍረት ቀልብን ለሚሰብር ያለበት ንቀት አላህ አላህ ብለው ዱዓ ካሉለት እዛው ከፊታቸው አረፋ ደፍቆ ነው ወዲያው የሚሞት። የሀበሻ ወልዮች ስንት ጉድ አላቸው አላሁ ጀሊሉ መርሃባ ብሏቸው ስንቱ ታክሞበት ሻረበት በእጃቸው ስንቱ ሀጃው ሞላ ተመጅኖባቸው።
መጀን በወልዮች በነቢይ ጭፍሮቼ ልመዘንባቸው ባላህ ወዳጆች፣ ሐጃዬ እንዲወጣ በቶሎ እንዲደርስ ልወሰልባቸው ባላህ ወልዮች። መጀን በኑር ሁሴን በአሩሲው ኑር ሐጃዬን አውጡልኝ የሲር ዟሂር። መጀን በሸህ ዒሳ በቅጥበሬው ኑር ሀያቱን በፈጀው ዲኑን ሲያነስር። መጀን በአልከሰው በጀሊል ወዳጅ አፍሮ አይመለስም የሄደ እሱ ደጅ። ተመጀንኩ እኔማ በአናና አዳና ሀጃ ያወጣልኝ ጌታዬ ረበና። በነ ሲራጅ ጓጉር በጀማ ንጉስ በሸህ አሊ ጎንደር በወልዮች ራስ በቦረና ወገታ ሰይድ ሙጃሂዱ ከጎጃም ቦረና በሐዋ የሄዱ። መጀን በሸንክዩ በኢልሙ ባህር የኢልሙ አበዛዝ ሰምጦ በሚያስቀር። መጀን በሸህ አብዱላህ በሐረሩ ኑሮ የሱስ ለብቻው ነው የሰጠው ጀባር ሀያቱን በፈጀው ተውሂድ ሲያነስር ንቃቅሎ ያጸዳ የክፍረትን ስር። እንደው በጠቅላላ ባሉት በሌሉት እውቀት ያንሶብኝ ባልተጠቀሱት ሽሊላ በነሱ በተወደዱት በነሱ በረካ ይጥቀመን ሙሚት። የግጥሙ ደራሲ ኢዘዲን አሊ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
النبي الأمي رسول الله كاشف الأمي رسول الله.
ከሴቶች ለሴቶች ክፍል 4። የዛሬው ርዕሳችን አላህን መፍራት። ኡኽቲ፣ ሁሌም ዲናችንን እንስራ። የትም ብንሆን አላህን ከፈራን ከሷሊሖች እንሆናለን። በእኛ ሰበብ ዲነል ኢስላም ይስፋፋል። በአላህ ፈቃድ ዲነል ኢስላምን ነስር እናደርጋለን። ረሱሉ ዓለይሂ ሰላቱ ወሰላም ጫማቸው በደም እስከሚሞላ በጧት ህፃናቶች የተመቱበትን፣ ሲሕርና እብድ እየተባሉ የተሰደቡበትን፣ ጥርሳቸው የተሸረፈበትን፣ ሆዳቸውን በድንጋይ አስረው የተወጉለትን ዲን፣ ሰሓቦች ሀገራቸውን ለቀው በስደት ሀገር መራራና ጣፋጩን የቀመሱለትን፣ እነ ቢላል ኢብኑ ረባህ እነ ኸባብ ኢብኑ አረት ቆዳቸው እስከሚላጥ በጋለ ድንጋይ ላይ የተገረፉለትን፣ ኢማሞቻችን እነ ኢማም አሕመድ በጅራፍ የተገረፉለትን አቂዳ ከፍ ለማድረግ ምን ያክል ተዘጋጅተናል? ጥያቄ የሁለታችንም ነው። ክፍል 4።
الحمد لله الذي فضل بني آدم بالعلم والأعمال على جميع العالم، والصلاة والسلام على محمد سيد العرب والعجم. أما بعد، السلام عليكم ورحمة الله تعالى وبركاته. أختي እኔና አንቺ የዲን እስላም ትልቅ አማና አለብን። ዲነል እስላምን ልንኸድመውና ልናስፋፋ ግድ ይለናል። ዲነል እስላምን በምን መልኩ ነው የምናስፋፋው? መጀመሪያ እስኪ እኔና አንቺ አላህን እንፍራ፣ የጌታችንን አምር አንጣስ፣ ስራችንን በኢኽላስ ይሁን። ያኔ እንዴት እንደምንኻድመው ይገባናል። የእኛ ተምሳሌቶች ከኛ በፊት የነበሩ እነዚያ ለዑለሚስቶች ናቸውና ዛሬም የዲነል እስላምን ቁንስት ላስታውስሽ ፈለኩ። ምን ያክል ለጌታቸው ታዛዥ ሆነው ነው? ምን ያክል ተቅያ ሆነው ነው ለዲነል እስላም መብዛት ሰበብ የሆኑት? ዲናችን ታላቅ ነው፣ የላቀም ነው፣ ከታላቅም ጭምር ታላቅ ነው። ወደ ታሪኩ ልውሰድሽ። ከሞዴሎቻችን መካከል የሆኑት አላህን ፈሪ በተቅዋ ተምሳሌትነት ስለምናወሳቸው ስለ ምርጧ ሰይደቱና ነፊሳ ረዲየላሁ ዐንሃ ታሪክ ነውና ልብ ብለሽ አድምጪኝ እኽቴ። ሰይደቱና ነፊሳ ከሚኖሩበት አካባቢ የምትኖር አንዲት የአይሁዳ እምነት ተከታይ ነበረች። ለዚች አይሁዳ በእድሜ አነስ ያለች መንቀሳቀስም ሆነ መራመድ የማትችል ልጅ ነበረቻት። እናቲቱም የእናትነት ነገር ሆኖባት ልጇ እንድትድንላት ያላደረገችው ነገር የለም፣ ግን አልተሳካም። ከዕለታት አንድ ቀን እናት ልጇን ይዛ ለሆነ ጉዳይ መሄድን አሰበች። ልጅቱ ግን ፈቃደኛ አልነበረችም። እናቲቱም በመጨረሻ አቤት ብቻሽን ለመቀመጥ ፈልገሽ ነው አለች። ልጅቷም አንቺ የፈለግሽበት ደርሰሽ ተመለሽ፣ ባይሆን እኔን ወደ ሰይደቱና ነፊሳ ቤት ይዘሽኝ በመሄድ እስከምትመለሽ እዛ ተይኝ አለች። ኡኽቲ ጆሮሽን በደንብ አውሽኝ፣ ፈረጃ በምን መልኩ እንደሚመጣ አይታወቅምና። እናቷም ለማስፈቀድ ልጇን አቅፋ ሰይደቱ ነፊሳ ቤት ገባች። ሰይደቱ ነፊሳም ፈቀዱ። ልጅቷ ተቀመጠች፣ እናትም ጉዞዋን ቀጠለች። ሙስሊም ጊዜውን ባልሆነ ነገር አያባክነውም። የዚህ ተምሳሌት ደግሞ ሰይደቱ ነፊሳ ነበሩ።
ከልጅቱ ፊት ለፊት ራቅ ባለ ቦታ ላይ ቁጭ ብለው ውዱእ ማድረግ ጀመሩ። እንደሚታወቀው የፈውስ መድኃኒት ለጋሹ አላሁ ተዓላ ነው። ስንት ዶክተሮች ምንም ለውጥ ማምጣት ያልቻሉበትን አላህ በቀላል ነገር መፍትሄ እንዲገኝላት ያደርጋል። ሰይደቲ ነፊሳ ውዱእ በሚያደርጉት ሰዓት ሰውነታቸውን ነክቶት የሚፈሰው ውሃ ልጅቷ ወዳለችበት አቅጣጫ ይፈስ ጀመር። አስቢ ኡኽቲ፣ ፈረጃ ሲመጣ አላህ በልጅቷ ልቦና ምን አይነት ነገር እንድታደርግ እንዳስታወቃት። ያ ውሃ በእርሷ አጠገብ በሚያልፍ ጊዜ በእጇ ውሃውን እየነካች ሰውነቷ ላይ ማሳረፍ ጀመረች። ሰይደቲ ነፊሳ ወደ ሶላታቸው ገብተው ስለነበረ ልጅቷ ምን እንደምታደርግ አያውቁም ነበር፣ አላያትም። ድንቅ ነገር ተከሰተ። ለሰይደቲ ነፊሳ በረካ ለልጅቷ የመዳን ሰበብ ሆነላት። በሽታዋ ተነሳ፣ መቆምና መራመድ ጀመረች። አላሁ አክበር። ሰይደቲ ነፊሳ ይህን ሁሉ ሲሆን አሁንም ሶላታቸው ውስጥ ነበሩ። ጊዜው ደርሶ እናት ወደ ቤቷ ተመለሰች። ድካም ነበረባትና ለእረፍት ትንሽ ጊዜ ወሰደች። ድንገት በሩ ተንኳኳ። እናትም ተነስታ በሩን ከፈተች። ልጅቷም ዘላ አቀፈቻት። እናት ደነገጠች። ማንነሽ አለቻት። እናት ልጇ መሆኗን አላወቀችም ነበር። እንዴት ታውቃለች? ልጇ መራመድና መንቀሳቀስ አትችልም። ልጅቱም እናቴ እኔ ያንቺዋ ልጅ ነኝ ብላ መልሷን ሰጠች። በነገሩ በመደነቅ እናት ልጇን ጠየቀች። ይህ ነገር እንዴት ተከሰተ በማለት ልጅቷን ሙሉ ክስተቱን ነገረቻት። እናትየዋ ምንም ጊዜ ሳታጠፋ ወደ ሰይደቲ ነፊሳ ቤት አመሩ። እናትም የሰይደቲ ነፊሳ ጉልበትን በመሳም ያለሽበት ግን እውነት በመሆኑ ነው ብላ የምትክር ሐረጎችን በመናገር ወደ እስልምና ገባች። አላሁ አክበር። ኡኽቲ፣ እኔና አንቺስ ምን ያክል ነን? ሰይደቲ ነፊሳ ለጌታቸው ምን ያክል ትልቅ ደረጃ አላቸው? የእኔና የአንቺ ጉዳይ ግን ሳስበው የዚህን የግማሽ የግማሽ ያክል አለንበት አይመስለኝም። ሰዎችን ፈርተሽ የጌታሽን ትእዛዝ ስንት ጊዜ ጥሰሻል? ከሰው ተደብቀሽ አላህ እንደሚያይሽ ረስተሽ ስንት ቀን ወንጀል ሰርተሻል? ጥያቄው ለእኔ ነው ሀያቲ። እኔና አንቺ በእነሱ ደረጃ ስናየው የለንበትም። ሶላት ላይ ሆነን ሐሳባችን የት ነው? የጌታችንን ታላቅነት ምን ያክል ፈርተን ነው እርሱን እየተገዛን ያለ ነው? እናማ እህቴ በማንኛውም ሰዓት ጌታችንን በመፍራት ንያችንን ለሊላህ በማድረግ ሷሊህ ሆነን ዲነል እስላምን ከሚያስፋፉት ለመሆን ሁሌም የአላህን ፍራቻ በቀልባችን ልናሳድር ይገባል። አላህን ከሚፈሩትና በእነሱ ሰበብ ዲነል እስላምን ከሚያስፋፉት ያድርገን እያልኩኝ በመጨረሻ አንድ የቤት ስራ ልሰጥሽ ፈለኩኝ። እርሱም መሰለሽ ሴት ነንና በሴትነታችን ደግሞ ብዙ ነገሮች ያጋጥመናል። ለእነዚያ ነገሮች መደበቂያ የሆነን መድኃኒት ላስታውስሽ ነው። አቡ ዳውድና ሌሎች በዘገቡት የኛ ነብይ አለይሂ ሰላቱ ወሰላም እንዲህ ይላሉ።
روى أبو داود وابن ماجه في السنن وأحمد في مسنده وغيرهم عن أبي عياش رضي الله عنه أن رسول الله صلى الله عليه وسلم قال: من قال إذا أصبح:
لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير،
كان له عدل رقبة من ولد إسماعيل، وكتب له 10 حسنات، وحط عنه 10 سيئات، ورفع له 10 درجات، وكان في حرز من الشيطان حتى يمسي. وإن قالها إذا أمسى كان مثل ذلك حتى يصبح.
ትርጉም ከአላህ በቀር በሐቅ የሚገዛ ጌታ የለም፣ አንድ ነው። ለእርሱ አጋርም ሆነ ሸሪካ የለውም። ስልጣን ሁሉ የእርሱ ነው፣ ምስጋናም ለእርሱ የተገባ ነው። እርሱ በሁሉም ነገር ላይ ቻይ ነው። ጠዋትና ማታ የዚህን አዝካር ትሩፋቱን ሳስታውስሽ ጠዋት ላይ ያለ ሰው ከእስማኤል ልጆች የአንድ ባሪያን ጫንቃ ነፃ እንዳወጣ ይቆጠርለታል። 10 መልካም ስራዎች ይጻፉለታል፣ 10 መጥፎ ስራዎች ይሰረዙለታል። ደረጃው በ10 እጥፍ ከፍ ይላል። እስከ ማታ ድረስ ከሸይጣን ይጠበቃል።
ማታ ላይ ያለ ሰውም እስከ ጧት ድረስ እንደዚህ ይሆንለታል አሉ። ሱብሃንአላህ። እስኪ ሁላችንም እንሐፍዝና ሳንሰለች ጠዋትና ማታ ለማለት እንሞክር። ነገር ግን በሐበሻ ጀግኖች ማነው ልጅ ጀግና አስቀድሞ ሐፍዞ የሚያሰማን? 0936 99 45 53። እደግመዋለሁ፣ በ0936 99 45 53 መሐፈዛችሁን አረጋግጡልኝ። ሳምንት ቀድሞ የሐፈዙ ሶስት ጀግኖቻችንን በደረጃ ሽልማት ይዘን እንመጣለን። ከደብተር ጽፎ ማንበብ አይቻልም፣ አማና ነውና። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه. بارك الله فيكم.
صلاة الله سلام الله صلاة الله سلام الله صلاة الله سلام الله صلاة الله سلام الله عليك يا رسول الله. صلاة الله سلام الله صلاة الله سلام الله صلاة الله سلام الله صلاة الله سلام الله عليك يا رسول الله. صلاة الله سلام الله عليك يا رسول الله. صلاة الله سلام الله عليك يا رسول الله. እኔስ ይዞኛል ፍቅር عليك يا رسول الله. ከኔ ነቢ ከሙክታር عليك يا رسول الله. ምነው ሄጄ እዛው ብኖር عليك يا رسول الله. ያለበት ሀገር መንደር عليك يا رسول الله. ሰላቱላህ አቤት ያኔ ደስታዬ ሰላቱላህ ያሳካልኝ መውላዬ ሰላሙላህ ነቢ ጋር ጠጋብዬ ሰላቱላህ ስሆን በሩህ በገላ عليك.
በተለይ በተለይ አንዳንድ ነገሮች ልከን በርብርብ በማህበራዊ ሚዲያ የምታደርሱ ወንድምና እህቶቻችን በሙሉ ታላቅ ክብርና መተማመን እንዳለን በመግለጽ፣ አንዳንዶቹ ደግሞ በጀማዓ ስራ ከመስራት ሊላሂ ተዓላ ከማለት ይልቅ ግለሰባዊ እውቅናን ዝናን ለማትረፍ የሚሰሩት ወንድምና እህቶቻችንን ግን ቆም ብለው እንዳስቡ በማሳሰብ በውስጥ ጥያቄ ስትልኩልን ክፍል 100 ይመለሳል ብለናቸው የነበረው በሙሉ በኢድ ልዩ ዝግጅት ምክንያት ፕሮግራሙን ባለማቅረባችን ዛሬ ክፍል 101 እንደሚመለሱ በማሳሰብ ወደ ዕለቱ ጥያቄና መልስ እናመራለን።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 101 የጥያቄና መልስ ፕሮግራም ተከታታዮቻችን የዛሬው የመጀመሪያው ጥያቄ በድምጽ ነው። አብረን እንስማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማ እንዴት ናችሁ? ሰላም ናችሁ አላችሁ? ከኔ ጋር አልሐምዱሊላህ። ጥያቄ ነበር። ጥያቄ ከሺሻ ጋር የተያያዘ ነው። ሰዎች ሺሻ ይስባሉ ስሪ ብለው ሲሉኝ በረመዳን ቀን ሐራም መሆኑን እያወቅኩ እንዴት ብዬ ሺሻ ልስራላችሁ ሐራም ነው ብዬ መልስ ሰጠኋቸው። ከዛም የምንስበው ሺሻ የሚያሰክረው አይደለም፣ የሚያሰክር ቢሆን ሐራም ይሆንብሻል፣ ላኪን ይሄ ግን የሚያሰክር አይደለምና ሐራም አይደለም ብለው መልስ ሰጡኝ። በማግስቱ ስሪ ብለው ሲሉኝ መልሼ ላለመስራት ስል ሰዎቹን ሸወርኳቸው። ምክንያቱም እንዳልሆነ አድርጌ ሺሻውን አቀረብኩላቸው። ከዛም እንዲህ አይደለም አትችይበትም ብለው መልስ ሲሰጡኝ እኔ አልችልበትም ብዬ መልስ ሰጠሁኝ መልሼ። ከዛም ላኪን ከዛ ወዲህ እነሱ ይሰራሉ፣ ሺሻውን ያዘጋጁታል። ከሰራ አያይዥ ይሉኛል። ስበው ሲጨርሱ እቃውን አነሳለሁ፣ ምን እላለሁ እና ይሄ ነገር እንዴት ነው ማለቴ ስለሸወርኳቸውም ሁለተኛም ስለተባበርኳቸው ከኔ ከጾሜ ጋር ያለው እንዴት ይታያል ነው የምለው። ኢንሻአላህ መልስ ትመልሱልኛላችሁ ብዬ ተስፋ አለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። በረመዳን ሺሻ ማጨስ ጾምን ያበላሻል። ምክንያቱም ወደ ውስጥ የሚገባ ነገር ስላለ ልክ እንደ ትንባሆ እንደ ሲጋራ። ስለዚህ በዚህ ጉዳይ ላይ መተባበር ሐራም ነው። አንድ ሰው ለራሱ ባያጭስም ነገር ግን ለሌላ ሰው ሰርቶ ማቅረቡ ጾሙን እንዲያበላሽ ማገዝ ማለት ነውና ወንጀል ይሆናል። መሸወዱ ተገቢ ነው።
አለመስራትም አልሰራም ማለትም ደግሞ ይሄ ነው በዋናነት የሚፈለገው። ከዛ በኋላ ግን በከሰል በማቀጣጠልና በመሳሰሉት ማገዝም ራሱ እንደዚሁ ማገዝ ውስጥ አብሮ ስለሚገባ ይሄም ሐራም ነው፣ ክልክል ነው። ስለዚህ ተውበት ያስፈልገዋል። ያቀጣጠለው ወይም ደግሞ ሺሻውን ያቀረበው ሰው ሌላ ሰው እንዲያጨሰው ብሎ የሱ ጾም አይበላሽም። ነገር ግን በዚህ ጉዳይ ማገዙ ወንጀል ላይ ወድቋልና ተውበት ማድረግ ይጠበቅበታል።
ወደ ተከታዮቹ ጥያቄዎች ስንሄድ ሰላምታ ከላከ በኋላ በያላችሁበት አላህ ይጠብቅልን ይላል ይህ ጠያቂያችን። ለሻህ አቡበክር እንድታደርስልኝ ጥያቄዎችን እፈልጋለሁ። የመጀመሪያው ጥያቄ በይሀቂ ለአላህ ሁለት እጆች አለው እንዲሁም አይኖች ብለዋል ይላሉ ወሃቢያዎች። ይህ ነገር እንዴት ነው? ሁለተኛ አላህ ኪታብ ጽፎ ከአርሽ በላይ ያደረገ እንዲሁም ደግሞ ይህ ተፍሲር እንዴት ነው የሚታየው? ሌላው ሰላም ነህ ሲል እግዚአብሔር ይመስገን ቢል ይህስ በሸሪያችን እንዴት ይታያል? ሌላው ትንባሆ ማለት በከንፈሩና በጥርሱ መካከል የሚቀመጥ ነው፣ ወደ ሆዱ የሚገባ የለም። በመርካቱ እንዴት ነው ጾሙ ይበላሻል ወይ ይላል።
ኢማሙ አልበይሀቂ ረሂመሁላህ አሽዓሪ የነበሩ ንጹህ ዓቂዳ የነበራቸው ትልቅ ሐፊዝ ናቸው። ዓሊም ከቢር፣ በጣም ትልቅ ዓሊም ናቸው። እኚህ ለአላሁ ስብሓነሁ ወተዓላ አካል የሆኑ እጆችን ወይም አካል የሆኑ አይኖችን አያረጋግጡም። ምክንያቱም ራሳቸው ናቸው በተለያዩ ኪታቦቻቸው ላይ አላሁ ስብሓነሁ ወተዓላ አላህን በተመለከተ የድ ሲባል የተፈለገበት ጃሪሓ አካል አይደለም፣ አይን ሲባል የተፈለገበት አካል አይደለም ብለዋል። አልዓይን የሚለው ቃል በአረብኛ ቋንቋ ሕፍዝ ጥበቃ በሚል ዒናያህ በሚል ትርጉም ይመጣል። ተጅሪ ቢአዕዩኒና፣ ይሄ ቃል ደግሞ አንዳንዴ አዕዩን ተብሎ ብዛት በሚመስል ቃልም ተገልጿል። ስለዚህ ኢማሙ አልበይሀቂ ለአላህ ሁለት አይኖች አሉት ብለዋል ብለው እነሱ አካል አስመስለው የሚያቀርቡት ይሄ ሐሰት ነው። ኢማሙ አልበይሀቂ አካል የሆነን አይን ወይም አካል የሆነን የድ እጅ ወደ አላህ አያስጠጉም። ምክንያቱም እንዲህ ነገር ቢኖረው ኖሮ እኛን ይመስል ነበር። አላህ ደግሞ በቁርአን ላይ ለይሰ ከሚስሊሂ ሸይ ብሏል። አይን የሚለው በአንዴ በሙፍረድ በነጠላ ተጠቅሷል። እንዲሁም ደግሞ በጀማዕም ተጠቅሷል። ቢአዕዩኒና በሚል የድ የሚለው አንድ ጊዜ የዱላሂ ፈውቀ አይዲህም በሚል በነጠላ ተጠቅሷል። እንዲሁም ደግሞ ሐዲስ ላይ ወኪልታ የደይህ የሚን የሚል ሐዲስም መጥቷል። እንዲሁም ደግሞ በጀምዕም መጥቷል። ወሰማአ በነይናሃ ቢአይዲን። ይሄ ሁሉም ያመለከተው የድ የሚለው ቃል አንዳንዴ አህድ በሚል ትርጉም ይመጣል። ሌላ ጊዜ ቁዋ ወይም ደግሞ ቁድራ በሚል ትርጉም ይመጣል። በተለያዩ ማዕናዎች ይመጣል እንጂ አካል ተብሎ እንደማይተረጎም ነው። إن الله كتب كتابا يكتبه على نفسه وهو عنده فوق العرش የሚለው አላህ ከዓርሽ በላይ የተቀመጠ ኪታብን የጻፈበት إن رحمتي سبقت غضبي የሚል የጻፈበት ኪታብ አለ። ይህ መጽሐፍ ከዓርሽ በላይ ነው ያለው የሚለው አው ትክክል ነው። ከዓርሽ በላይ ነው ያለው ማለት አላህ አጠገብ ነው ያለው ማለት አይደለም። እንዲያውም ዑለማዎች ይህንን ሐዲስ በማስረጃነት በማቅረብ አላሁ ተዓላ ዓርሽ ላይ ተቀምጧል አይባልም። ዓርሽ ላይ ያለው ኪታብ ነው። ዓርሽ ላይ የተቀመጠው ኪታብ ነው እንጂ አላህ እንደ ኪታቡ እሱም ደግሞ ልክ እንደ ፍጡሩ ስንፈጠረው መጽሐፍ እሱም እዛ ቦታ ላይ የተወሰነውን ክፍል ይዟል፣ ኪታቡ ደግሞ የተወሰነውን ክፍል ይዟል ማለት ይሄ ከእምነት የሚያስወጣ ነገር ነው። ስለዚህ ተፍሲሩ አዎ ኪታብ አለ፣ ከዓርሽ በላይ ነው አላህ ያስቀምጠው። ከዚህ ኪታብ ላይ ሁለት አያቶችን አውርዶ ሱረቱል በቀራን እንዲደመደምበት የሱረቱል በቀራ መደምደሚያ አንቀጾች እንዲሆኑ አድርጓቸዋል። እዚያ ኪታብ ላይ ኢነ ረሕመቲ ሰበቀት ገضቢ የሚልም ተጽፏል ማለት ነው። የአላህ የረሕመቱ መገለጫዎች ከቅጣት መገለጫዎቹ የበዙ ናቸው። እነዛን ያሸንፏቸዋል ማለት ነው እንጂ የአላህ ባህሪ አንዱ አንዱን ይቀድማል ማለትም አይደለም። ትንባሆ በጥርስና በከንፈሩ መካከል አድርጎ ወይም ደግሞ በምላሱና በጥርሱ መካከል አድርጎ እዛ ላይ የሚመጣው ነገር የግድ ወደ ውስጥ መግባቱ ማይቀር ነገር ነው። ከምራቅ ጋር በመቀላቀል ወደ ውስጥ የሚገባ ነገር የግድ ነው። ይሄ መርፌ አይደለም፣ እዛ ላይ ጥርስ ላይ የሚሰካ መርፌ አይደለም። ኢንማ በምራቅ አማካኝነት እየተመጠጠ ወደ ውስጥ የሚገባ ነውና ጾምን ያበላሻል። ስለዚህ በቀን ውስጥ ይሄንን ረመዳን ቀን ላይ ይሄንን መጠቀም ጾም ያበላሻል ማለት ነው።
ወደ ተከታዩ ጥያቄ ስንሄድ አንዲት ሴት አራስ ሆና 40 ቀን የሚሞላት ረመዳን 10 ቀን ሲቀር ነውና ከዛ ጀምራ መጾምና የኢድ ቀን አብራ ከሰዎች ጋር መብላቷ አይቀሬ ነውና በዚህ ቀን በመብላቷ እንደገና አንድ ብላ መጀመር አለባት ወይንስ በዛው መቀጠል ትችላለች ወይ? ይህን ነገር ሸህ አቡበክር ቢያብራሩልኝ።
በሙልጃ ምክንያት ወይም በወር አበባ ምክንያት አንዲት ሴት ጾም ካልጾመች ወይም ሌላ ሰው በህመም በበሽታ ምክንያት ሳይጾም ከቀረ ከዚያ በኋላ ቀዳኡን አከታትሎ የማውጣት ግዴታ የለበትም። ኢነማ እያፈራረቅም ይሁን አንድ ቀን እየጾመ አንድ ቀን እየፈጠረም ይሁን በሳምንት አንድ ቀን እየጾመም ይሁን ዋናው ነገር ብቻ ቀዳኡን ማውጣት ነው የሚፈለገውና ይቺ ሴት ኒፋስ ላይ ሆና 40 ቀን መሙላት ሳይሆን ደሙ ቆመላት ወይስ አልቆመ ነው የሚባለው። ደም ከቆመላት በ30 ቀን የሚቆምላት ረመዳን 20 ቀን ላይ ወይም በ35 ቀኑ የሚቆምላት ረመዳን 15 ቀን ሲቀረው ከዚያ በኋላ ደሙ መቆሙን ካረጋገጠች ጾሟን መቀጠል ግዴታዋ ነው እስከ ረመዳን መጨረሻ ድረስ ያለው። ከዚያ በኋላ ግን የዒድ ቀን መጾም ሐራም ነውና የግድ አለመጾም አለባት። የዒድ ቀን መጾም አይፈቀድም። ከዒድ በኋላ ባለው በነጋታውም ትጀምር፣ ከዛ በኋላ አንድ ወር ቆይታም ትጀምር፣ ምንም ችግር የለውም። እያፈራረቀች አልፋ አልፋም ቢሆን የሚቀጥለው ረመዳን ሳይመጣባት በፊት ዋናው ነገር ቀዳኡን ማጠናቀቅ ነው የሚጠበቅባት። ያልጾመቻቸውን 15 ቀኖች 20 ቀኖች እያለፈች እያለፈችም ቢሆን መጾም ትችላለች ማለት ነው እንጂ ተከታትሎ መጾም ግዴታ ነው። ዒድ ቀን በመጾሟ ቅደም ተከተሉ ተዛብቷልና ማለት ዒድ ቀን በመብላቷ ባለመጾሟ እንደ አዲስ ትጀምራለች የሚል ህግ የለም። ይሄ እነሱን አይመለከትም። በዚህ መልኩ ተከታታይ ግዴታ የሚሆንባቸው ሰዎች እነማን ናቸው? በረመዳን ጂማዕ ማድረግ በግብረ ስጋ ግንኙነት ሆን ብሎ ጾሙን ያበላሸ ሰው ይሄ ሰው የግድ ተከታታይ 2 ወራትን የመጾም ግዴታ አለበት። ይሄም ደግሞ ከዚህ በፊት ያለውን ባሪያ ነፃ ማውጣት የሚባለውን ነገር ማይችል ከሆነ ወደ ጾም ይሸጋገራል። ጾሙ ላይ 2 ወር በተከታታይ ካልጾመ መሀል ላይ በዑዝር ምክንያት እንኳን ካፈጠረ እንደ አዲስ መጀመር አለበት የሚባለው ይሄ ነው። በዑዝር ምክንያት የፈጠረው ሰው ግን አከታትሎ ቀዷ የማውጣት ግዴታ የለበትም።
ተከታዩ ጥያቄ፣ አሰላሙ አለይኩም ወንድሜ፣ ጥያቄ ለሸህ አቡበክር እንድታደርስልኝ ፈልጌ ነው። የመጀመሪያው ውሃብይ እህት አለችኝ። ረመዳን ሲደርስ አፉ እንባባል ብላ text ታደርግልኝ፣ እኔ ያው just ለአፉታ ነው ብዬ እሺ የሚል text መለስኩላት። ታዲያ ይህ ነገር ማለት ችግር ይኖረው ይሆን በሸሪዓ? ሁለተኛው ስልኬ ላይ ብዙ ደርሶች አሉ። ከዛ መካከል ስለ አረህማኑ አለርስተዋ ትክክለኛ ምላሽ የተሰጠበት ያን ሁሌም ስለምሰማው ሌላ ነገር ላዳምጥ ስልኬን ስከፍተው እሱ መጣ። ከዛም ውስጤ የመሰልቸት ስሜት ቀየርኩት። ይሄስ ችግር አለው ወይ? ይህስ እንዴት ይታያል?
ዋሃቢ የሆነን ሰው አውፍ ብያለሁ ማለት አይጎዳም። ይሄ እምነት ላይ ተጽዕኖ የለውም። አውፍ ብያለሁ ማለት ይህ ማለት አላህ ዘንድ በሌላ ወንጀሉ አይጠየቅም፣ ወንጀሉ ይማርለታል ማለት ሳይሆን በእኛ በኩል ያለው ሐቃችንን ማውረዳችን ነው የምንፈልገው እኛና ይሄ እምነታችን ላይ ተጽዕኖ አያሳድርም። ደርስ አንድ ሰው በተከታታይ የሰማው ደርስ ሁሌ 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 ስለሚሰማው እንደ መሰልቸት ስሜት መጥቶበት ያ ነገር ሲከፍተው በመሰላቸት ስሜት እሱም ቢዘጋና ወደ ሌላ ቢሸጋገር ይህንን ሰምቼዋለሁ በተደጋጋሚ በሚል ይሄ ደርሱን መናቅን አያሳይም፣ ወይ ደግሞ መጥፎ ነው የሚልን ማንቋሸሽን አያሳይም። ኢንማ በተደጋጋሚ ስለሰማሁት ወደ ሌላ ደርስ ልሸጋገር የሚለው ነውና ይሄ ተጽዕኖ አያሳድርም።
ወደ ተከታይ ጥያቄ ሄዳለሁ። 9 8 እና 9ኛው ጥያቄ ድምጽ ነው፣ እንዲህ ላሰማችሁ።
አሰላሙ አለይኩም ወንድም ከድር፣ ጥያቄ ነበረኝ። ጥያቄ ምንድነው? በመጀመሪያ ተሸሁድ ማለት ነው። የመጀመሪያ ተሸሁድ ረቢ እግፊርሊ ረቢ እግፊርሊ የሚለውን ሶስት ጊዜ ማለት አለበት። ያኒ ግዴታ ነው። ሶስት ጊዜ ማለት የግድ ማለት አለበት ሲባል ሰምቻለሁ። ይሄ ማለት ሱና ነው ወይስ ግዴታ ነው?
ባይባል ሰላቱ ትክክል ይሆናል? ብቻ ተሸሁድ ብቻ አድርጎ ቢነሳ ይሄንን ዱዓ ባያረግ ሰላቱ ትክክል ይሆናል? እስከ መጨረሻም ቢባል ዱዓ ሱና ነው ወይስ ግዴታ ነው? ይሄ ነገር እና ለማወቅ ፈልጌ ነው። በሁለተኛ ደግሞ አሰሪያችን ወሃቢያ ቢሆኑ በኢድ ጊዜ ማለትም ኢድ ሙባረክ ቢውሉን እኛ ብንመልስላቸው ይሄ ችግር ያመጣል? ጀዛኩም አላህ ይክፈላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተሸሁድ ላይ ተሕያቱን ከቀራን በኋላ የመጨረሻው ተሸሁድ ከሆነ መጨረሻ ረክዓ ላይ ከሆነ ከእሱ ከተሸሁድ በኋላ አሰላት ዐለ ነቢይ በነቢዩ ላይ ሰላዋት አውርደን ዱዓ ማድረግ ግዴታ አይደለም። ነገር ግን ሱና ነው፣ የሚወደድ ነገር ነው። ረቢ ግፊር ሊ የሚለውንም ይሁን ወይም ደግሞ አላሁመ ኢኒ ዘለምቱ ነፍሲ ዙልመን ከሲራ እስከ መጨረሻው ይህንን ወይም ሌላንም ዱዓ ማድረግ የተወደደ ነው እንጂ ግዴታ አይደለም። ብንተወው ሰላታችን አይበላሽም። ነገር ግን ሰዋብ ያመልጠናል ማለት ነው። ያንን ዱዓ የመተው ሰዋብ ያመልጠናል፣ ትልቅ አጅር የሚያስገኝ ስለሆነ በትንሹም ቢሆን ዱዓ ብናደርግ የተመረጠ ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን እንኳን ብንል ራሱ የተመረጠ ነው ከማሰላመታችን በፊት ማለት ነው እንጂ ያንን ካላረግን اللهم صل على محمد وعلى آل محمد ብለን ብናሰላምጥ ሶላታችን አይበላሽም። ሶላታችን ላይ የሚያሳድረው ተጽዕኖ የማበላሸት ተጽዕኖ አይኖረውም ማለት ነው። ወሃቢያ የሆነን ሰው የዒድ ቀን ዒድ ሙባረክ ቢለን አለይና ብለን እንመልስለታለን። አለይና ብለን ለራሳችን። እሱን ከሆነ ሙዓየዳ ማድረጉ ራሱን ሙስሊም አድርጎ የማይቆጥር ከሆነ ዒድ ሰዒድ ብንለው ምንም አይደለም። ወይም መልካም ዒድ ብንለው ያኒ አው ኩሉ ዓም ወአንተ ቢኸይር ብንለው ኸይር የሚለው አንተ ጥሩ መንገድ ላይ ነህ ማለትን እስካላስገነዘበው ድረስ ተጽዕኖ አያሳድርም። ነገር ግን ራሱን ሙስሊም አድርጎ በሚያይበት መልኩ ግን መልስ አንመልስለትም። ራሱን ሙስሊም አድርጎ በሚገምትበት መልኩ ግን ከሱ ጋር ተዓሙል ማድረግ አይፈቀድም። ስለዚህ ዒድ ሙባረክ ሲሆን አለይና ብለን እንመልሳለን ለራሳችን የተባረከ እንዲሆንልን ማለት ነው።
የመጨረሻው ጥያቄ ደረሰኝ በጽሁፍ ነው፣ እንደሚከተለው አነበዋለሁ። እኔ ያለሁት ከወንድሜ ጋር ነው። እሱ ነጋዴ ነው። ያለንበት አካባቢ ሁሉም ካፊር ናቸው። ሙስሊም በቁጥር ነው ያሉት እና ግብይቱ በሙሉ ከካፊሮች ጋር ነው። ያውም የካፊሮች በዓልን ጠብቆ እቃ ለመግዛት ወደ ሌላ ሀገር ይሄዳል። ገዝቶ የሚመጣው ደግሞ ለበዓላቸው የሚሆን ነገር ሰብስቦ ይመጣል። ለምሳሌ ብጠቅስ አበባ፣ dim light፣ አረንጓዴ ሳር፣ ባጭሩ የካፊሮች በዓል አስመልክቶ ያመጣልና ሐላል የሆነ ነገር ለሐራም ነገር እንደሚያውሉት እያወቁ መሸጡ አይጎዳንም? ሁክሙ ቢብራራልኝ። ሌላ ደግሞ የልደት እቃዎችን ይሸጣል። ይህስ እንዴት ነገር ይታያል? ሐራም ነው ወይስ እንዴት ነው? ሼህ አቡበክር ቢመልሱልኝ።
ለካፊሮች በዓላቸው ላይ የሚጠቀሙባቸውን ነገሮች መግዛትና መሸጥ አይፈቀድም በሸሪዓችን። እነሱ ለበዓላቸው ብለው የሚጎዘጉዙትን ሳር ወይም ደግሞ ሻማ፣ ጧፍ የመሳሰሉት እንዲሁም ደግሞ የልደት እቃዎች የሚባሉትም እንደዚሁ ለዚህ ብቻ ኻስ የሚሰሩበት ከሆነ ያን ነገር ሸሪዓው የከለከለ ነገር ስለሆነ ይህንን ነገር መሸጥ አይፈቀድም። ስለዚህ ሐላል የፈለገ ሰው ያኒ በአኺራ ላይ ነጃ መውጣት የፈለገ ሰው፣ ራሱን ማዳን የፈለገ ሰው ከነዚህ ነገሮች ራሱን ማራቅና አላህ የፈቀደለትን ነገር ብቻ በመሸጥ አላህ ያብቃቃኛል ብሎ ተወኩሉን በአላህ ላይ አድርጎ መተዳደር ነው ያለበት እንጂ ከዛ በኩል የማገኘው ገንዘብ ያመልጠኛል ብሎ በሐራም ላይ መጨማለቅ የለበትም፣ ወይ ደግሞ በኩፍር ላይ ማገዝ የለበትም። አንዳንድ ሰዎች ሳያውቁት ሰዎች ኩፍር ሲሰሩ የሚያግዟቸውም ሰዎች አሉ ለንግድና ለገንዘብ ብለው። ስለዚህ ይህ ወንድም ይህን የሚሰራው ሰው እነሱን የሚያግዝና በዓላቸው የሚያደምቅላቸው ነገሮች ከሆኑ ራሱን ከእንደዚህ አይነት ነገሮች ማለትም ኩፍራዊ ነገሮች ሲሆኑ ራሱንም አደጋ ላይ ስለሚጥለው ከዚያ ያነሰም ቢሆን ደግሞ ሐራም ስለሆነ በዚህ ጉዳይ ማገዝ፣ እነዚህን ነገሮች መጠንቀቅና ራሱን ማራቅ አለበት። አላህን ተወክሎ ሌሎችን ሐላል የሆኑ አላህ የሚፈቅዳቸውን ነገሮች በመሸጥ መተዳደር መቻል አለበት ማለት ነው።
የተወደዳችሁ የሬዲዮናችን አድማጮች፣ የዛሬው ክፍል 101 የጥያቄና መልስ ፕሮግራማችን የሰማችሁትን ይመስል ነበር። ሻህ አቡበክርን በማመስገን ፕሮግራማችንን እናጠናቅቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله المهيمن الوالي، أحمده حمدا موافي طولي، لما قد خصنا بحكم الأزل بسيد قال بوصفه الجلي، حريص عليكم رؤوف رحيم مكرم عليك السلام اللهم صل على محمد مكرم عليك السلام اللهم صل على محمد. ذاك نبينا الحبيب المصطفى، محط الرحال شمس بلا خفا، منتهى الآمال كما قد عرفا، أعرف العرفاء أشرف الشرفاء، إمام الحنفاء ونعم الإمام مكرم عليك السلام اللهم صل على محمد مكرم عليك السلام اللهم صل على محمد مكرم عليك السلام. سيد خلق الله أفضل رسله، منور الكون سراج أهله، فجميع الكون بدا لأجله، تالله لم تلد أمك مثله، جولة عزه ما لها انصراف ومكرم عليك السلام اللهم صل على محمد.
በተለያዩ አጋጣሚዎች የተሰሩ እስላማዊ ገድሎች በተለይ በተለይ አሁን አሁን ከዲኑ ይልቅ ወዳጅ ዘመድ ለሚፈራበት ማሳሰቢያ እየተነገረ የራሱን የማይጠቅም ጉዳይ ላይ ለሚሰማራው የጀማችን ሰው ያለፉት ሰሃባዎችና ታቢዎች ትልቅ ትምህርት ይሆኑናል ማለት ወደ ዕለቱ ትረካ ልውሰዳችሁ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትምህርቶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የእስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትምህርቶች አምባ።
ذክሬ ልባህነሳ ባቡን ብዬ ላውራ ተነስቲ በወንዝ ጋር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንክራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
በዛሬው የትረካ ፕሮግራማችን ስለ ሹራይህ አልቃዲ የምንነግራችሁ ነገር ይኖራል። አሚረል ሙእሚኒን ዑመር ኢብኑል ኸጧብ ከአንድ በደዊን ፈረስ ገዙ። ዋጋውን ከፈሉና ከላዩ ላይ ወጥተው ሄዱ። ጥቂት እንደተጓዙ ፈረሱ ወደ መሄድ ተሳነው። ለካስ ስብራት ነበረበት። ዑመር ወደ መጡበት ተመለሱ። ፈረሱን ለሸጠላቸውም ሰውም ፈረስህን ውሰድ የተሰበረ ነው አሉት። አሚረል ሙእሚኒን አልመልስም፣ ደህና ሆኖ ነው የሸጥኩልህ አላቸው። እንግዳውስ ዳኛ ምረጥና ይዳኘን አሉ። ሰውየውም ሹራይህ ኢብነል ሐሪስ ይዳኘን ሲል ምርጫውን ተናገረ። ዑመርም ተስማምቻለሁ አሉ። የፈረሱ ባለቤትና ዑመር ኢብን አልኸጣብ ከሹራይህ ዘንድ ፍርድ ፍለጋ ሄዱ። ሹራይህ የበደዊውን ቃል ከሰሙ በኋላ ወደ ዑመር ዞሩና ፈረሱን ስትገዛው ደህና ነበር አሚረል ሙእሚኒን ሲሉ ጠየቁ። አዎ አሉ ዑመር። ሹራይህም እንግዳውስ የገዛኸውን ፈረስ ውሰድ ወይም ስትገዛው እንደነበረው ጤነኛ አድርገህ መልስለት ሲሉ ፈረዱ። ዑመር ሹራይህን በግርምት የተመለከቱ ዳኝነት እንዲህ ነው፣ እውነተኛ ቃል፣ ፍትሃዊ ብይን በማለት አደነቁ። ወደ ኩፍ ሄዱ። የእርሷ ዳኛ አድርጌ ሹሜሃለሁ ሲሉ አከሉ። ሹራይህ ኢብኑል ሐሪስ ዑመር ዳኛ ባደረጋቸው ጊዜ በህብረተሰቡ ዘንድ የማይታወቅ ከታላላቅ የሰሃባና የታቢዒ አሊሞች ዘንድም ቦታና ክብር የሌላቸው አልነበሩም። ታላላቅና የተከበሩ ሰዎች የሹራይህን ብልህነት፣ ፈጣንነት ያውቃሉ። መልካም ስነ ምግባራቸውንና ለህይወት ያላቸውን ጥልቅ ተሞክሮ ያደንቃሉ። ሀገራቸው የመን፣ ጎሳቸው ኪንዲ ነው። ሹራይህ ከህይወታቸው ቀላል የማይባለውን ክፍል ዘመን በጃሂሊ የዳኝነት ህይወት አሳልፈዋል። አረቢያ ባህረ ሰላጤ ላይ የበራው ደማቅ የእስላም ብርሃን ጨረሩ በየመን ሲፈነጥቅ ቀድሞ የሐቅን ጥሪ ከተቀበሉና በአላህና በመልእክተኛው ካመኑ ሰዎች መካከል ሹራይህ አንዱ ናቸው። የእርሳቸውን ታላቅነትና መልካም ስብዕና የሚያውቁ ሁሉ ቀደም ብለው ወደ መዲና በመሄድ የአላህን መልእክተኛ ከመሞታቸው በፊት ባለማግኘታቸው፣ በቀጥታ ከእርሳቸው እስላም ባለመማራቸው፣ አብረዋቸውም በመሆኑም ከኢማን ክብር በተጨማሪ የሰሃባነት ክብር ባለማግኘታቸው ይቆጯቸዋል። የአላህን ውሳኔ መቀልበስ አይቻልምና እርሱ የሻው ሆኗል።
ዑመር ረዲየላሁ አንሁ ይህን ታላቅ የዳኝነት ቦታ በወቅቱ የእስላምን ረዥም ሰማይ የሞሉ የሰሃባ ከዋክብት እያሉ ለታቢው ለሹረይህ መስጠታቸው የተቻኮለ ውሳኔ አልነበረም። ቀናት የዑመርን አርቆ አስተዋይነትና የማስተዳደር ችሎታ መስክረዋል። ሹረይህ ለ60 ዓመታት በተከታታይ ሳያቋርጡ የዳኝነት መንበር ላይ ሙስሊሞችን አገለገሉ። በእነዚህ ዘመናት የተፈራረቁ ኸሊፋዎች ሁሉ ዑመር፣ ዑስማን፣ አልይና ሙአዊያን ጨምሮ ቦታቸውን አጸደቁላቸው። ከሙአዊያ በኋላ የመጡ የበኒ ሱመያ ኸሊፋዎችም እንዲሁ በሐጃጅ አገዛዝ ዘመን በገዛ ፈቃዳቸው የዳኝነት መንበሩን ለመልቀቅ እስከወሰኑበት ዕለት ድረስ አገልግሎታቸውን ቀጥለዋል። በወቅቱ ዳኝነቱን ለማቆም ሲወስኑ እድሜያቸው 107 ዓመት ነበር። በድንቅ አድራጎቶች የተሞላ የእድሜ ዘመናትን አሳልፈዋል። የእስላም የዳኝነት ታሪክ በሹረይህ አስገራሚ ብይኖች ደመቀ። ሙስሊሞች በሹረይህ ለሚወከሉት የአላህ ዲን በመታዘዛቸው ግሩም አድራጎት ነበረ። መጽሐፍት በዚሁ ሰው ድንቅ ታሪኮች፣ ንግግሮችና ተግባራት ተሞላ። ከአስገራሚ የዳኝነት ውሏቸው መካከል አንዱን እናውጋችሁ። አሊ ኢብን አቡ ጣሊብ በጣም የሚወዷት ጥሩራቸው ጠፋችባቸው። ብዙም ሳይቆይ ከአንድ ዚማይ እጅ በኩፍ ገበያ ውስጥ ሊሸጧት አቅርቧት አገኘዋት። ገና ሲያዩት የእርሳቸው መሆኗን አወቁ። ይህች ጥሩር የኔ ናት፣ በዚህ ቀን ሌሊት እንዲህ ከተባለ ቦታ ከግመል ላይ ወድቃ ጠፍታብኝ ነው አሉ። ዚሚያ ግን ሊሰጣቸው በእጅ አላለም። አሚረል ሙእሚኒን የራሴ ጥሩር ናት፣ በእኔ እጅ መሆኗ ይህን ያረጋግጣል አላቸው። የኔ ናት፣ ለማንም አልሰጠኋትም ወይም አልሸጥኳትም። ስለዚህም ከአንተ እጅ የምትገባበት ህጋዊ መንገድ የለም አሉ። እኛ ሙስሊም ዳኛ ይዳኘን አሉ ዘሚዩ። አሊ ሐሳቡን ተቀበሉት። እንግዳውስ እንሂድ ተባባሉና ሹረይህ ዘንድ ሄዱ። ከችሎት ፊት ሲቀርቡ ሹረይህ አሚረል ሙእሚኒን ሆይ ምን ይላሉ አላቸው። ይህችን ጥሩር ከዚህ ሰው እጅ አገኘኋት። ጥሩሯ የኔ ናት። በዚህ ቀን ሌሊት ከዚህ ቦታ ላይ ወድቃ ጠፍታብኝ ነበር። ስላልሸጥኩለት ወይም ለሰው ስጦታ ስላልሰጠኋት ከሰውየው እጅ በህጋዊ መንገድ ልትገባ አትችልም አሉ። ለዘሚዩ አንተስ ምን ትላለህ ሲሉት ሹረይህ ጥሩሩ የኔ ነው፣ የሚገኘውም በእጄ ነው። ይህን ስል አሚረል ሙእሚኒን ውሸታም ናቸው ማለት አይደለም አለ። ሹረይህ ወደ አሊ ዞሩና አሚረል ሙእሚኒን እውነትዎን እንደሆነ ጥርጥር የለኝም፣ ጥሩሩ የእርስዎ መሆኑን እረዳለሁ፣ ግን ዳኝነት ነውና ሁለት ምስክሮች ማቅረብ ይኖርብዎታል አሉ። አልይም አቀርባለሁ፣ አንዱ አገልጋዬ ቀንበር፣ ሌላኛው ደግሞ ልጄ ሐሰን ናቸው፣ እነርሱ ይመሰክሩልኛል አሉ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 101 የትረካ ፕሮግራም ተከታታይ ወንድምና እህቶቻችን በሙሉ የዛሬውን ትረካችን እዚህ ጋር እንቋጫለን። የቀረውን ታሪክ ደግሞ በቀጣይ ሳምንት እንጨርስላችኋለን። መልካም ሳምንት፣ መልካም ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
محمد محمد حبك يجمعنا، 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 محمد حبك يجمعنا، محمد حبك يجمعنا، لله ብዬ يجمعنا، እስኪ ልጀምር يجمعنا، መውሊድን ጀማሪ يجمعنا، መሊክ ሙዘፈር يجمعنا።
ዕለተ እሑድ ሰኔ 17 2010 ሁለተኛ ዓመታችንን ለማብሰር ሶስት ፕሮግራሞች የቀሩንን የዛሬውን ክፍል 101 የሀበሻ እስላሚክ ሬዲዮ መደበኛ ሳምንታዊ ዝግጅታችን በሰማችሁት መልኩ እንዲደርስ እኔ ፕሮግራሙን እየመራሁ ወንድሜ ከድር አዘጋጅቶ በማቀናበር አብረን ነበር። የድል የስኬት ሌሎችንም የምናቀናበት የምናሳትፍበት የድን ኃላፊነት የምንወጣበት ሳምንት እንዲሆን በመመኘት ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
محمد محمد حبك يجمعنا،